ሶሲዬና አናጋው በስተመጨረሻ ሊጋቡ ነው። እሱም እንደው በረሃ በረሃ እያለ ጉድ አፍልቶ ነበር። እንግዲህ በቃ እንጋባ ብለው ሊጋቡ ነው ማለት ነው። የእውነት የእውነት በጣም ደስ ይላል። አንተ ነህ ያዳንከኝ አመሰግናለሁ እያለችው እሱም ደግሞ ያበረሃ ልቅጠምልሽ እያለ፣ በሌላ በኩል እንግዲህ ናርዶስ ልታገባ ነው። Oh my God፣ ጌዲን ላገባው ነው፣ ከዚህ በኋላ በቁጭት እንድትኖር ነው የምፈልገው ብላ በረከትን እንግዲህ አስጨነቀችው። የእውነት ግን እኔ ለናርዶስ ምክር ያለኝ ታይ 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 ናርዴ፣ ምክንያቱም ያልሆነ ውሳኔ ባትወስኝ ጥሩ ነው። እንደማታፈቅሪው እኛ እናውቃለን ማለት ነው። የእውነት በረከትን ጌዲን እንደማታፈቅረው እናውቃለን። ነገር ግን በረከትን ለመበቀል ብለሽ የማታፈቅሪውን ሰው አግብተሽ እሱንም አጉል ላይ ከምታውዪው ከምታስጨንቂው እንደገና ፍቅር ላሰጪው ደግሞ በስቃይ ውስጥ ከምታደርጊው አርፈሽ በረከትን ይቅር ተባብላችሁ በረከትን ብታገቢው ይሻላል ማለት ነው። ይህ የኔ ሀሳብ ነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። እንግዲህ በገዛ ቤቷ ባሏ ፍቅረኛውን ይዞባት የመጣው ሴት ክፍል ቀጣዩን ክፍል ይዤ መጥቻለሁ ማለት ነው ውዶቼ። እንግዲህ ያው የእውነት እያሳዝናል ማለት ነው እውነት ለመናገር። እና ትናንትና ያው መጥተውልናል በደስ በሚል ሁኔታ ማለት ነው። ሶሲና አናጋው ቁጭ ብለው እንግዲህ በረከት የእውነት ሰርቶ የሚያመጣ ይመስልሻል አላት ማለት ነው። አናጋው እንዴ በሚገባ ነው። ቢያንስ እኮ ለትንሽ ጊዜም ቢሆን ወንደላጤ ሆኖ ነበረ። በጣም ነበር የተንከባከበኝ። የእውነት እጅግ መልካም ሰዎች ናቸው እያለችው ነበር። ግን እኔ አሁን በጣም ከፍቶኛል። ለምን አላት አናጋው ማለት ነው። ተለያዩ። ግን እኔ ሽማግሌ የት ነው የምልከው አለ። እንዴ ስለምን ሽማግሌ ነው ምንትን የምትለው? ምክንያቱም በረከትንና ናርዶስን በአንድ ማድረግ አለብን አናጋው አለችው ማለት ነው። አታስቢ አታስቢ። ለምን? ምክንያቱም ሁለቱን ሽማግሌ በረከት ጋር፣ ሁለቱን ሽማግሌ ደግሞ እነ ጌዲ ጋርና ናርዶስ ጋር ልካለሁኝ እያላት እሷ ደግሞ እየተበሰጨች ነበር። ከዛ ምግቡ ደርሶ እንግዲህ ይዞት መጣ ማለት ነው በረከት። Wow በጣም ይጣፍጣል እያሉ ምግባቸውን በሉ። ከዛ መቼም አናጋው እውነት ለመናገር እንደው ነከር ያደርገዋል መሰለኝ። እንዴ ቆይ ለምንድን ነው ሚስት የማታገባው አለው። አንተ እንደውም ይሄን ቢራ አትጠጣም ብላ ሶስዬ ንቅ ቅምት ታደረገችውና አስቀመጠችው። ሂድና ፀሐይ ሙቅ አለችው ማለት ነው። እኔ ምልህ በረከት አለችው። እሺ ሶሲ፣ እኔ ላንቺ ደስ ብሎኛል ሶሲ ሳቅሽን ስላየሁ እያላት ነበረ። አሁን ደግሞ ያንተ ይቀራል አለችው። አይ የኔ ነገር እኮ ያበቃለት ነው አክትሞለታል አላት። ለምን አሁን ስታፈቅራት የለ እንዴ ናርዶስን? ቢሆንም ያው እሷ የጌዲ ናት እያላት ነበረ ማለት ነው። በሌላ በኩል እንግዲህ ሶሲና ናርዶስ ተገናኝተው ነበረ ካፌ ላይ ማለት ነው፣ ሻይ ቡና እያሉ። እኔ ምልሽ ለምንድን ነው እኛ ቤት መተሽ የማትኖሪው? ማለት ያኮ ቤት አይደለም ብዬሻል እንዴ ሶሲ? ቤትሽማ ቤትሽ ነው። እናንተ ፊርማ ቀደዳችሁ እንጂ መቼም ያው እስካሁን ድረስ ንብረት ክፍፍል የለም አይደል? አልተከፋፈላችሁም። ስለዚህ አንቺም ከዛ ከዛ እያልሽ ደግሞ ጌዲም ጋር ከመቀመጥ ነይና እዚህ ተቀመጭ፣ እኔ ልንገርሽ፣ እኔ ልምከርሽ እያለች ሶሲም የበፊቷን ጸባይ አምጥታ እንግዲህ እነሱን ባንድ ለማድረግ ደፋ ቀና እያለች ነው ማለት ነው። ሶሲዬ የኛ ውድ እውነት ደስ ይላል። ነገር ግን ያው የናርዶስ ውሳኔ አሁን ከጌዲ ጋር አዲስ ህይወት ጀምሬያለሁኝ፣ ጌዲንም በጣም ነው የማፈቅረው፣ በጣም ነው የምወደው ስትል ሶሲ እኔ አላምንሽም እያለች ነበረ። እንዴ እንግዲህ አንቺ አመንሽም አላመንሽም ዞሮ ዞሮ እኔ ከጌዲ ጋር አንድ ነኝ እያለች ነበረ ማለት ነው። እና ከጌዲ ጋር እውነት ለመናገር እንደው የምታፈቅረው ይመስላችኋል? እኔ የምታፈቅረው አይመስለኝም ማለት ነው። ያው ዝም ብላ እንደው በረከትን ለማናደድ ፈልጋ ነው። በሌላ በኩል እንግዲህ ናርዶስ እና ጌዲ ተገናኝተው የት ነበር ያደርሽው ትናንትና? ምን ሆነሽ ነው? እና በረከት ጋር ሂደሽ ነው ወይ ስላት የበረከትን ስም አታንሳብኝ ብያለሁኝ፣ ደሜን አታፍለው አለችው ማለት ነው። ኧረ እባክሽ እና የት ነበርሽ እንድነግሪኝ እፈልጋለሁኝ። ቆይ አንተ ግን የገዛ ጓደኛዬ ናት እናቴን የገደለቻት፣ ምንም በቃ አታስብም ማለት ነው። እና ብቻዬን ነበርኩኝ፣ በቃ ለብቻዬ ማሰብ ፈልጌ ነበረ አለች። እሺ በቃ ቆይ አንቺ ግን መች ነው የምትረጂ? ደግሞስ መች ነው የምንጋባው? አሁን ስለምን መጋባት ነው የምታወራው? ጊዜ ስጠኝ። አንቺ ደግሞ ሁሌ ጊዜ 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 ጊዜ። አሁንስ በጣም መሮኛል። አክስቴን አልሽ፣ አክስቴን አባረርኩኝ። በቃ አሁን ሁሉም ነገር የተስተካከለ ነው፣ ስለዚህ መጋባት አለብን እያለ ቢላትም እሷ ግን ተመናጭቃ ሄደች ማለት ነው። በሌላ በኩል እንግዲህ አናጋውና ሜላት እንዲሁም ደግሞ ሰብለ ይተዋወቁ ነበር በፊት ማለት ነው። እንደውም ተጠቅማበት ነበረ አናጋውን። ነገር ግን ሶሴን የመሰለች ሸጋ ያገኘሁት ያው በእነሱ ምክንያት ነው፣ በመጥፎም ብመጣ በጥሩ ተመልሻለሁ እያለ ሲያወራው ነበረ ማለት ነው። እና ናርዶስ ሄዳ ነበረ እንግዲህ ፖሊስ ጣቢያ። ነገር ግን እኔ አንቺን ሳይሆን ፍላጎቴን በረከትን ነበረ። ምክንያቱም በረከት የእናትና የአባቴን ቤት ነበር ያ። ስለዚህ እንትን በረከት አባት አራጣ አበዳሪ ስለነበረ በዛ ምክንያት ከቤተሰቦች ሙሉ ለሙሉ ምንም የሚበሉት የሚጠጡት የላቸውም ነበረ። ቤቱን ደግሞ ተወረሱ። በዛ ምክንያት ብዙ ስቃይ ውስጥ አይተናል እና አንቺን ለመበቀል ሳይሆን በረከትን ለመበቀል ነበረ። እህቴ ደግሞ ያው ሜላት ናት። ነገር ግን እሷ በስተመጨረሻ የእውነተኛ ፍቅር ከሱ ያዛት እና እሷ ደግሞ ጥሩ ልጅ ነች፣ እንደኔ አይደለችም፣ ጥላ ጠፋች እና ይህ ነው እንጂ ያለው ከአንቺ እናት ጋር ወይም ከአንቺ ጋር ምንም አይነት ግንኙነት የለኝም ብላ መለሰችላም ማለት ነው። እሱን እንግዲህ ልትናገር ቀጭቋ እያለች ወደ በረከት ጋር ስልክን ብትደውል አልሰራ ሲል የሶሲም አልሰራ ሲል በሩን ብርግድ አድርገው መጣች። እንደምንሽ ነው? በሰላም ነው? አዎ በሰላም ነው፣ መነጋገር አለብን አለችው። እሺ እንነጋገር፣ ምን ተፈጠረ? አግኝቻን ነበረ ሰብለን ሂጄ። እሺ ምን ተፈጠረ? አባትህ አራጣ አበዳሪ ነበር፣ አንተ ይሄንን እንኳ አታውቅም እንዴ ስትለው፣ አይ በፊት ላይ አውቅ ነበር፣ ግን በኋላ ላይ እንዴት ሆነው እንጂ ማውቀው ሌላ ነገር አላውቅም። በረከት ምስኪን ማለት ነው። ዝሮ ዝሮ እንግዲህ እኛን ለመበቀል የፈለገችውና ያኔ የራሱ ስልክ ያስደወለችብኝ እሷ ነበረች እና እኔ አልማገጥኩብህም አለችው። እኔ አቅ ነበር ተድሮ፣ ምክንያቱም ሰብለ መጥፎ ሴት እንደሆነች እና እኛ የእኛን ትዳር የበተነችው እሷ መሆኗን አቅ ነበር እያለ በረከትም በጣም ተናደደ ማለት ነው። በረከት አሁን ላይ አንደኛ በቤቱ ጉዳይ በአባቱ በጣም ተናዷል። ሁለተኛ ደግሞ እንግዲህ ናርዶስን ከዚህ በኋላ ከጌዲ ጋር ልንጋባ ነው ብላ አቁርጣ ነግረዋለች። እንደውም ጌዲ ሸከተፍ አለዛው መጣ ማለት ነው። እና እኔ አልማገጥኩብህም ስትለው እና ይሄን ለመናገር እና ለመበቀል ነው የመጣሽው አላት። አዎ አንተ ሁሌ እንድታዝን እፈልጋለሁ፣ እንድትሰቃይ እፈልጋለሁ። ምክንያቱም እኔ አልማገጥኩብህም፣ ይህ በቀል ነው ብለው ሄደችው ማለት ነው። እና ውዶች እዚህ ላይ እናንተ ምን ትላላችሁ? የእውነት ናርዶስ አሁን ጌዲን ስለምታገባ ትክክል ሰርታ ይመስላችኋል? እኔ አይመስለኝም። ዙሮ በረከት ተሳሳተ። በዛም ይሁን በዚህ ያው እነዛኞቹ ልጆች ሜላትና ሰብለ ህይወታቸውን ቢያበላሹም ነገር ግን የገዛ ሚስቱ ቢያንስ ይቅር ብለው አብረው መቀጠል ነበረባቸው ማለት ነው። እንደሚዋደዱ እንደሚፋቀሩ ይታወቃል። ነገር ግን በሰው ወሬ ብለው አሁን ደግሞ ይፋ ወጥቷል። ዝሮ ዝሮ ሜላትና ሰብለ ናቸው የዚህ ሁሉ ነገር ጠንጣኞች ማለት ነው። እና በረከትን አልፈልግህም ማለቷ በፍጹም የተሳሳተ መንገድ ነው። ሶሲ ተይ፣ ትክክለኛውን መንገድ ምረጪ፣ በረከት ጋር ተጋቡ፣ ትፋቀራላችሁ፣ ትዋደዳላችሁ ያለችው ምክር ቆንጆ ነበረ ማለት ነው። ነገር ግን እሷ እኔ አልፈልግም እሷ አያስፈልገኝም ማለቷ እኔ እንደኔ በጣም የተሳሳተ ሀሳብ ነው ማለት ነው። በተረፈ እውነት ለመናገር ሶሲዬ ነጻ ስለወጣች ደስ ብሎኛል። አናጋውም ደግሞ ያስቃል። ይሄ የበረሃ ግጥም ልግጠምልሽ እያለ በጣም ደስ የሚል ነው ማለት ነው። እንግዲህ የሶሲንና ያናጋውን ሰርግ እንጠብቃለን። እንዲሁም ደግሞ የጌዲንና የናርዶስን ባይጥመንም እንግዲህ መጠበቃችን አይቀርም ማለት ነው። ግን ያቺ አክስትየዋ መውጣቱና እንዲሁም ሜላት መሄዷ እንዲሁም ሰብለ እስር ቤት መግባቷ እኔ ደስ ብሎኛል ማለት ነው። በቃ ድራማው ከዚህ በኋላ ፍቅር ፍቅር የሚያጫውት ይሆናል ማለት ነው። በረከት ግን በጣም አሳዘነኝ። አባቱን አምኖት ትቻለሁኝ እኔ አራጣ አበዳሪ አይደለሁም ሲል አምኖት ነበረ። ነገር ግን አሁን የሚኖርበት ቤት እንኳ የእሱ እንዳልሆነ የሰው እንደሆነ ሲያውቅ አስቡት፣ ልቡ በጣም ተሰበረ። በዛ ላይ ደግሞ ናርዶስንም አጥቶ ማለት ነው ውዶቼ፣ እና ያሳዝናል። እንግዲህ የዛሬው በገዛ ቤቷ ባሏ ፍቅረኛ ይዞ የመጣባት ሴት ክፍል ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ ውዶቼ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነት።